ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የምናደርሰው የዕለቱ ዜናችን ተጀምሯል። ሰብለጽጌ ዜናዎቹን እመራለሁ። በሁለተኛው የአፍሪካ የአየር ንብረት ጉባኤ ኢትዮጵያ ያከናወነችው አረንጓዴ አሻራ እንደ አህጉራዊ ሞዴል እውቅና እንዲሰጠው መወሰኑን የኢትዮጵያ ፕላንና ልማት ሚኒስቴር አስታወቀ። በጉባኤው የተገኙ ውጤቶችን በተመለከተ የፕላንና ልማት ሚኒስቴር መግለጫ ሰጥቷል። ረህመት አደም ተከታትለዋለች።
ሁለተኛው የአፍሪካ የአየር ንብረት ጉባኤ ከጳጉሜ 3 እስከ 5 በአዲስ አበባ ከተማ ተካሂዷል። ጉባኤውን የኢትዮጵያ መንግስትና የአፍሪካ ህብረት በጋራ ሲያዘጋጁት ከ25 ሺህ በላይ ታዳሚያን ተሳትፈዋል። በጉባኤው የተገኙ ውጤቶችን በተመለከተም የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ መግለጫ ሰጥተዋል። በመግለጫውም በጉባኤው የአየር ንብረት መፍትሄዎች ትኩረት እንዲሰጣቸው የሚጠይቅ የአዲስ አበባ ድንጋጌ ወይም declaration ጸድቋል ብለዋል። የአየር ንብረት ችግሮችን ለመቋቋም በተፈጥሮ ላይ የተመሰረቱ መፍትሄዎች ወሳኝ መሆናቸው ሲገለጽ፣ በዚህ ረገድ የኢትዮጵያ አረንጓዴ አሻራ እንደ አህጉራዊ ሞዴል እውቅና እንዲሰጠው መወሰኑንም ሚኒስትሯ ገልጸዋል።
ኢትዮጵያ ለአየር ንብረት ለውጥ ከንግግር ወደ ተግባር በራስ ተነሳሽነት መሸጋገር የሚቻልበትን መንገድ አሳይታለች። ለአብነት ለመጥቀስ ያህልም በአረንጓዴ አሻራ አማካኝነት የዛፍ ችግኝ የራስን ዜጋ በማስተባበር መትከል የተቻለው 48 ቢሊዮን መሆኑን ማስገንዘብ ተችሏል። የአረንጓዴ አሻራ በአዲስ አበባ declaration ለአፍሪካ ሞዴልነት ተጠቅሷል። እንግዲህ ይሄ የአዲስ አበባ declaration ማለት የአፍሪካ መሪዎች declaration ነው። ይሄ declaration በሶስተኛው ቀን የጸደቀው declaration ማለት ነው። ይህ declaration በቀጣይ የአፍሪካ ሀገራት በዓለም አቀፍ ደረጃ ለሚያደርጉት የአየር ንብረት ለውጥ የተመለከተ ድርድር፣ ንግግር፣ አጠቃላይ ለአየር ንብረት ለውጥ ትግበራ፣ ለአየር ንብረት ለውጥ መፍትሄዎች ትግበራ ለሚደረጉ ስራዎች ሁሉ መነሻ ማዕቀፍ ሆኖ የሚያገለግል ነው። ለአፍሪካ ተደራዳሪዎች እንደ መነሻ ማዕቀፍ የሚወሰድ ነው። ከዚህ አኳያ የአረንጓዴ አሻራ ቅድም እንደጠቀስኩት በዚህ declaration ውስጥ እንደ የአፍሪካ መፍትሄ እና ሞዴል ሆኖ መጠቀስ ችሏል ማለት ነው።
የአፍሪካ መሪዎች አፍሪካ በቀል የአየር ንብረት ለውጥ መፍትሄዎችንና በአፍሪካ የሚመሩ መፍትሄዎችን ለመውሰድና ገንዘብ ለማሰባሰብ ቃል መግባታቸውንም ተናግረዋል።
ሁለተኛው የአፍሪካ የአየር ንብረት ጉባኤ በዓለም አቀፍ የፋይናንስ ስርዓት የአፍሪካን የአየር ንብረት ለውጥ መፍትሄዎች ለመተግበር በፍትሐዊ መንገድ ተደራሽ የሚሆንበትን መደላድል መፍጠር እንዳለበት ጥሪ አቅርቧል። በርካታ ዓለም አቀፍ ሀገራትና ድርጅቶች የገንዘብ ድጋፍና ትብብር ለማድረግ ተስማምተዋል። ጥቂቶቹን ለመጥቀስ ያክል የአፍሪካ አረንጓዴ industrialization initiative ከአፍሪካ የልማት ባንኮች፣ ከአፍሪካ አህጉራዊ ነፃ የንግድ ቀጠና ጋር በመተባበር 100 ቢሊዮን የአሜሪካ ዶላር ለማሰባሰብ ስምምነት ላይ ተደርሷል። የዴንማርክ መንግስት የኢትዮጵያን የምግብ ስርዓት transformation ለመደገፍ 79 ሚሊዮን የአሜሪካ ዶላር እንደሚሰጥ አሳውቋል። የጣሊያን መንግስት ለኢትዮጵያ የአየር ንብረት ለውጥ ማጣጣሚያ እቅድን ለመተግበር ከዚህ ቀደም በጣሊያን መንግስት የአየር ንብረት ፈንድ ቃል ገብቶ ከነበረው 4.2 ቢሊዮን የአሜሪካ ዶላር እና ከዚህ ውስጥ ደግሞ 70%ቱን ለአፍሪካ ለመስጠት ቃል በገባው መሰረት ከዛ ለአፍሪካ ከተሰጠው 70% ውስጥ እንደ ሀገር ኢትዮጵያ በምታቀርባቸው ፕሮጀክቶች መሰረት በማድረግ ከዚህ ፈንድ ላይ ተጠቃሚ እንድትሆን ስምምነት መድረስ ተችሏል። ለዚህም የመግባቢያ ስምምነት ተፈርሟል።
መሪዎች አፍሪካ እንደ አውሮፓውያን አቆጣጠር በ2030 በዓለም የታዳሽ ኢነርጂ ኢንቨስትመንት ያላትን ድርሻ ከ2% ወደ 20% ከፍ ለማድረግ ቃል መግባታቸውንም ገልጸዋል።
የአፍሪካ መሪዎች አፍሪካ ከዓለም አቀፍ የታዳሽ ኃይል ኢንቨስትመንቶች ድርሻ በ2030 ከ2% ወደ 20% እንዲያድግ ጠይቀዋል። የአፍሪካ ህብረት የአረንጓዴ ማዕድን ስትራቴጂ ትግበራ ማፋጠን እንደሚገባም ተወስኗል። ለአረንጓዴ ኤነርጂ ግብዓት የሚሆኑ ማዕድናት እንደ ኮባልት፣ ሊቲየም፣ መዳብና ሌሎች ማዕድናት እንደ ዓለም አቀፍ ንጹህ የኃይል ምንጭ አቅርቦት ሰንሰለቶች ብቻ ሳይሆን የዝቅተኛ ማህበረሰብ ተጠቃሚነት፣ የስራ ዕድል ፈጠራና የኢንዱስትሪ ልማት blueprint ሆኖ እንዲያገለግል አሳስቧል። ከአየር ንብረት ጋር የተገናኙ የጤና ስጋቶች ልክ እንደ heat wave ወይም የሙቀት ማዕበልና በውሃ ወለድ የሚተላለፉ በሽታዎች ስርጭት ለመፍታት መሪዎች የፋይናንስ ስርዓት ለመመስረት ቃል ገብተዋል። ሌላው ቃል የተገባና የተገኘ የፋይናንስ ድጋፍን በሚመለከት ነው።
ሁለተኛው የአፍሪካ የአየር ንብረት ጉባኤን ተከትሎም ኢትዮጵያ 32ኛውንና እንደ አውሮፓውያን አቆጣጠር በ2027 የሚካሄደውን የተባበሩት መንግስታት ድርጅት የኮፕ 30 ጉባኤን ለማዘጋጀት መጠየቋም በመግለጫው ተጠቅሷል።
በኢትዮጵያ የምጣኔ ሀብት እድገት 55% የሚሆነውን አስተዋጽኦ እያበረከቱ ያሉት ከተሞች መሆናቸውን የከተማና መሰረተ ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በአፋር ክልል ሰመራ ከተማ የሚከናወነውን 10ኛውን የከተሞች ፎረም በሚመለከት መግለጫ ሰጥቷል። ራይል ደምሰው ተጨማሪ አላት።
በአፋር ክልል የሚዘጋጀውን 10ኛውን የከተሞች ፎረምን አስመልክቶ የከተማና መሰረተ ልማት ሚኒስቴር መግለጫ ሰጥቷል። መግለጫውን የሰጡት የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ፎረሙ በሰመራ ሎጊያ ከተማ ከህዳር 6 እስከ 10 2018 ዓ.ም የሚካሄድ መሆኑን ገልጸዋል።
10ኛውን የኢትዮጵያ ከተሞች ፎረም ለማዘጋጀት እንግዲህ ሁሉንም ዝግጅት አሰናድተናል። የዘንድሮው 10ኛው የኢትዮጵያ ከተሞች ፎረም ርዕሱ የኢትዮጵያ ከተሞች የከተሞች እድገት ለኢትዮጵያ ልህቀት በሚል መሪ ቃል ነው የሚከበረው። አዘጋጅ እንግዲህ የከተማና መሰረተ ልማት ሚኒስቴርና የአፋር ብሔራዊ ክልላዊ መንግስት በጋራ በመሆን ይሄንን የኢትዮጵያ ከተሞች ፎረም 10ኛውን አዘጋጅተናል። ይሄ ፎረም የሚካሄደው እንግዲህ በሰመራ ሎጊያ ከተማ ነው የምናካሄደው። እንዲሁም ከ150 ከተሞች የኢትዮጵያ ከተሞችና ከ10 በላይ ደግሞ ድርጅቶች፣ የንግድ ተቋማት፣ ሌሎች መንግስታዊ ያልሆኑ ድርጅቶች በስፋት የሚሳተፉበት፣ ከ research ተቋማትም እንዲሁ አዳዲስ ሀሳቦች ወቅቱን ጊዜውን የዋጁ የከተማ ልማት ዘርፍ ላይ የሚሰሩ ጥናቶች display የሚደረግበት ጊዜ ነው እንግዲህ የሚሆነው።
የሚሳተፉ ከተሞች የሰሯቸውን ስራዎች በኤግዚቢሽን በማቅረብ እርስ በርስ የልምድ ልውውጥ የሚካሄድበትና የተለያዩ ጥናቶች ቀርበው በጥናቶች ላይ ውይይት እንደሚካሄድ የገለጹት ሚኒስትሯ ከተሞችን የተለያዩ የማወዳደሪያ መድረኮችን በማዘጋጀት በማፎካከር እንደሚያወዳድሩ ተናግረዋል።
እንግዲህ በዓለም experience እንኳን እንደምናየው ወደ 80% ገደማ የሚሆነው አጠቃላይ የኢኮኖሚ GDP contribute የሚያደርጉት ከተሞች ናቸው። በኢትዮጵያ ተጨባጭ ሁኔታ ደግሞ ስንመጣ ከ55% በላይ አጠቃላይ ለኢኮኖሚያችን እድገት እያበረከቱ ያሉት ከተሞች ናቸው። ስለዚህ የኛ የኢትዮጵያውያን እጣ ፈንታም የማይቀረው ጉዳይ ከተሜነት ነው ማለት ነውና ለዛ ዝግጅት ማድረግ ይጠበቃል። ስለዚህ እንግዲህ አሁን በ10ኛው የኢትዮጵያ ከተሞች ፎረም ላይ በዋናነት ትኩረት የምናደርገው ከተማን ከከተማ ጋር የሚቀራረቡበትን፣ የሚደጋገፉበትን፣ የሚወዳደሩበትንና እንዲሁም ደግሞ የሚፎካከሩበትን platform እናዘጋጃለን። በተለይ የክቡር ጠቅላይ ሚኒስትራችን የአረንጓዴ አሻራ መርሃ ግብርን በመከተል ከተሞቻችን ላይም እየተፈጠሩ ያሉ ከስራ እድል ፈጠራ ጋር በከፍተኛ ደረጃ እድገት ይታያል። እሱንም የከተሞች መወዳደሪያ ነጥብ አድርገን የምንሄድበት ነው የሚሆነው። እሱ ብቻም አይደለም። እንደ ከተማና መሰረተ ልማት ሚኒስቴር በከተሞች አካባቢ የሚታየውን በተለይ ከውበት ጋር፣ ከጽዳት ጋር፣ ከደረቅ ቆሻሻ የሚሆን ከፍሳሽ ቆሻሻ አያያዝ ስርዓት ጋርም በሚያያዝ መንገድ ከተሞች በምን ደረጃ እያደጉ ነው፣ እያንዳንዱ ከተማ ይሄንን በሚመለከት ምን አስተዋጽኦ እያበረከተ ነው የሚለውንም እንዲሁ ከግምት ውስጥ አስገብተን የምናወዳደርበት ነው የሚሆነው።
በፎረሙ የተለያዩ ተቋማት ተሳታፊ በመሆን ሀሳባቸው ሊሰጡ ይገባል ያሉት ሚኒስትሯ መሳተፍ ያልቻሉ ከተሞች ደግሞ በዲጂታል የኢንተርኔት አማራጮች ካሉበት እንዲሳተፉ ይደረጋል ብለዋል።
Locally ያሉ ተቋማት ብቻ ሳይሆን በዓለም አቀፍ ደረጃ ያሉ ተቋማት፣ በአህጉር አቀፍ ደረጃ ያሉ ተቋማትም ጭምር እዚህ የኢትዮጵያ ከተሞች ፎረም ላይ መጥተው ሀሳባቸውን እንዲሰጡ፣ input እንዲሰጡና የፖሊሲ dialogue ላይ ሀሳባቸውን እንዲሰጡም ጭምር እንግዲህ ጥሪ እያቀረብን ነው የምንገኘው። እያንዳንዱ የኢትዮጵያ ከተማ በቀጥታ መሳተፍ እንኳን ባይችል ባሉት አጠቃላይ የዲጂታል platform ኦች ማዕከል በማድረግ ካሉበት የሚሳተፉበትና ተጨማሪ ኢንቨስትመንት የሚስቡበትንም አጋጣሚ የምናይበትና የቱሪስት destination ም የመኖሪያ አካባቢም እንዲሁም ደግሞ የስራ እድል ፈጠራም ከፍ የሚያደርግበት እድል ነው የሚሆነው ብለን ነው ተስፋ የምናደርገው።
በፎረሙ የሚሳተፉ ከተሞች እስከ መስከረም 30 ምዝገባ በማካሄድ ለፎረሙ ዝግጅት ሊያደርጉ እንደሚገባም ተገልጿል።
የኢትዮጵያውያንን አንድነትና መስተጋብር የሚያጎሉ በተለያዩ ብሔር ብሔረሰቦች ዘንድ የሚከበሩ በዓላትን በተሳካ ሁኔታ ለማክበርና ለማስተዋወቅ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። በዓላቱ ያላቸው ማህበራዊና ኢኮኖሚያዊ ፋይዳም የጎላ ስለመሆኑ ተገልጿል። ሰላማዊት ነጋ ዝርዝር አላት።
የብሔር ብሔረሰቦችና ሕዝቦች መገለጫ የሆኑ የሚታወቁ የሕዝብ ክብረ በዓላትን በመለየትና በመሰነድ የኢትዮጵያውያንን አንድነት፣ መከባበር፣ መደጋገፍና የሕዝቦችን መስተጋብር ለማጉላት እንዲሁም መልካም ኢትዮጵያዊ እሴቶችን ለትውልድ ለማስተላለፍ እየተሰራ ይገኛል። ከተከበሩት የሕዝብ በዓላት መካከል እንግጫ ነቀላ፣ ሻደይ፣ አሸንድዬ፣ ሶለል፣ አሸንዳ፣ ቡሄ፣ ጎቤና ሸኖዬ፣ ጓንዳ፣ ቶኪቤአና ሌሎች የብሔር ብሔረሰቦች በዓላት መከበራቸውን በባህልና ስፖርት ሚኒስቴር የባህልና ቋንቋ ልማት ዘርፍ ሚኒስትር ዴኤታ ነፊሳ አህመድ ተናግረዋል።
በሀገሪቱ ሕዝቦች ዘንድ የሚታወቁ የሕዝብ ክብረ በዓላትን በማልማትና በማስተዋወቅ ባህል በትውልድ ቅብብሎሽ እንዲዳብር ከማድረግ ባሻገር የጋራና የተናጠል እሴቶቻችንን በማጉላት የመደጋገፍ፣ የመተባበርና የአብሮነት መንፈስ እንዲጎለብት ብሎም ሀገራዊ አንድነት እንዲጠናከር እየተደረገ ያለ ጥረት አጠናክሮ ማስቀጠል የሚቻለው በትኩረት መስራት ሲቻል ብቻ ነው። በ2018 ዓ.ም የእነዚህን ክብረ በዓላት መልካም ገጽታን በማጉላት በሕዝቦች ዘንድ የሚታወቁ የመተባበር፣ የመተሳሰብ፣ የመደጋገፍ፣ የአብሮነት መንፈስ በታበሰ ሁኔታ እየተተገበሩ ይገኛል። በዚሁ መሰረት በሀገር አቀፍ ደረጃ እንዲሁም በክልሎች የተለያዩ ክብረ በዓላት በደማቅ ሁኔታ ተከብሯል። ቀጣይ ላይም ይከበራል ማለት ነው።
በመስከረም ወርም የተለያዩ ብሔር ብሔረሰቦችና ሕዝቦች የዘመን መለወጫና ሌሎች በዓላትን እንደሚያከብሩ ገልጸዋል።
በመስከረም ወር የሚከበር የሕዝብ ክብረ በዓላትን በደመቀና በላቀ ሁኔታ ለማካሄድ በየደረጃው ሰፊ ዝግጅት እየተደረገ የሚገኝ ሲሆን በዚሁ መሰረት ደቡብ ኢትዮጵያ ክልል የወላይታ ብሔረሰብ የዘመን መለወጫ የግፋታ ክብረ በዓል መስከረም 10 እና 11 ይከበራል። የጋሞ ብሔረሰብ የዘመን መለወጫ ዮ መስቀላ ክብረ በዓል መስከረም 12 እና 13 ይከበራል። የጎፋና አወይዳ ብሔረሰብ የዘመን መለወጫ ጋዜ መስቀላ ክብረ በዓል መስከረም 13 እና 14 ይከበራል። ማዕከላዊ ኢትዮጵያ ላይ የከምባታና ጠምባሮ ብሔረሰቦች የዘመን መለወጫ መሰላ ክብረ በዓል መስከረም 10 እና 11 ይከበራል። የሀዲያ ብሔረሰብ የዘመን መለወጫ የአሆዴ ክብረ በዓል መስከረም 12 እና 13 ይከበራል። የጉራጌ ብሔረሰቦች የዘመን መለወጫ ወይ መስቀል ክብረ በዓል መስከረም 11 ጀምሮ ይከበራል። የየም ብሔረሰብ የዘመን መለወጫ ሄቦ ክብረ በዓል መስከረም 21 እና 22 ይከበራል። ደቡብ ምዕራብ ኢትዮጵያ ላይ የከፊቻ ብሔረሰቦች የዘመን መለወጫ መሽቀሮ ባሮ ክብረ በዓል መስከረም 13 ጀምሮ ይከበራል። የሸክት ብሔረሰቦች የዘመን መለወጫ መሽቀሮ ባሮ ክብረ በዓል መስከረም 19 ጀምሮ ይከበራል። ኦሮሚያ ክልል የእሬቻ ክብረ በዓል መስቀልን አልፎ በሳምንቱ ይከበራል። በቤንሻንጉል ጉሙዝ ክልል የሽናሻ ብሔረሰቦች የዘመን መለወጫ ጋሪ ዋሮ ክብረ በዓል መስከረም 16 እና 17 ይከበራል።
እነዚህ በዓላት ማህበራዊና ኢኮኖሚያዊ ፋይዳቸው የጎላ በመሆኑ በተሳካ ሁኔታ ለማክበርና በሀገር አቀፍ እንዲሁም በአህጉር ደረጃ ለማስተዋወቅ ባለድርሻ አካላት ሚናቸው እንዲወጡ አሳስበዋል።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። የዘላቂና አሻጋሪ እቅዶችን መነሻ በማድረግ የከተማዋን ጸጋ ከግምት ውስጥ ያስገባ እቅድ መዘጋጀቱን የደብረ ብርሃን ከተማ አስተዳደር ገለጸ። በበጀት ዓመቱ አምራች ኢንዱስትሪው ለከተማዋ እድገት አቅም እንዲፈጥር ትኩረት እንደሚሰጠውም ተጠቁመዋል። ከተማ አስተዳደሩ ከቀበሌ ጀምሮ እስከ መምሪያ ድረስ ከሚገኙ የስራ ኃላፊዎች ጋር በእቅዱ ዙሪያ ውይይት አድርጓል። ወንዲፍራ ዘውዴ ዝርዝሩን ይዟል።
የደብረ ብርሃን ከተማ አስተዳደር የ2017 በጀት ዓመት የእቅድ አፈጻጸምና የ2018 በጀት ዓመት እቅድ ትውውቅ መድረክን አካሂዷል። በመድረኩ ከክፍለ ከተማ፣ ከቀበሌና ከመምሪያ የመጡ አመራሮች ተገኝተዋል። የክፍለ ከተማችንን ማህበረሰብ በመሰረተ ልማት፣ በግብርና፣ በሕግ የበላይነት ማስከበር ላይ ተጠቃሚነቱ እንዲረጋገጥ እንሰራለን ያሉት በመድረኩ የተሳተፉት የእቴጌ ጣይቱ ክፍለ ከተማ ዋና ስራ አስፈጻሚ ድርሻ የደበበ ናቸው።
እንግዲህ በክልል ደረጃ የ25 ዓመት እቅድ ታቅዶ ወደ ተግባር እንገባ ስልጠና ወስደን የመጣ ነው። ከዛ የተቀዳ የ5 ዓመት እቅድ አለ። እሱን መነሻ በማድረግ የ2018 መነሻ እቅዶችን በዝርዝር በከተማ ደረጃ ተዘጋጅቶ ውይይት እያደረግን ያለ ነው። ያሉንን እምቅ ሀብቶች ተጠቅመን የተፈጥሮም የሰውም ሀብት በርካታ ስለሆነ ያለን እሱን ተጠቅመን የተሻለ ለውጥ ለማምጣትና የማህበረሰባችንን ተጠቃሚነት ለማረጋገጥ ብሎም እንደ ሀገር የታቀደውን የብልጽግና ጉዞ ስኬታማ ለማድረግ በሁሉም ዘርፍ አቅደን ሰርተናል፣ እንደኛ ተዘጋጅተናል። እንደኛ ክፍለ ከተማ የገጠርም አካባቢ አብረን ቀበሌዎች ስላሉ በገጠርም የአርሶ አደሩን ተጠቃሚነት ለማረጋገጥና ምርታማነትን ለማሳደግ አጠቃላይ አኗኗሩን ለመቀየር ከታቀዱ እቅዶች ላይ በዛ ዓመት መፈጸም ያለባቸውን ለይተን ወደ መተግባር ለመግባት ዝግጅት እያደረግን ያለ ነው።
ደብረ ብርሃን የኢንዱስትሪ ከተማ ከመሆኗን ባሻገር በ2018 በተያዘው በጀት ዓመት 269 አዳዲስ ባለሀብቶችን በኢንቨስትመንት ዘርፉ መጥተው እንዲሰማሩ አቅደናል ያሉት ደግሞ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃነ ገብረ ሕይወት ናቸው።
በተለይ በትልልቅ ኢንዱስትሪዎች በብረታ ብረት ዘርፍ ላይ በእንጨትና ብረታ ብረት ክላስተር መሬት በማዘጋጀት፣ በኬሚካልና ኮንስትራክሽን ዘርፍ ላይ፣ በቴክስታይልና garment፣ agro processing ዘርፍ ላይ በዚህ ባለሀብቶች ወደ ከተማችን እንዲመጡ ለማድረግ በዚህ ዓመት ወደ 269 ባለሀብት አዲስ ባለሀብት መሳብ አለብን ብለን እናስባለን። በኢንቨስትመንቱም ዘርፍ፣ በቱሪዝሙም፣ በሆቴልም፣ በትምህርት ተቋማት፣ በጤና ተቋማት፣ በተለይ ደግሞ በዋናነት ማኑፋክቸሪንግ ድርሻ በጣም ከፍ ያለ ስለሆነ እንደ ክልልም በከተማችንም ከፍ ያለውን ድርሻ መስጠት የቻልንበት ሁኔታዎች አሉ።
አምራች ኢንዱስትሪዎችን እያስተናገደች እየተቀበለች ያለች ከተማ መሆኗን ደግሞ የከተማ አስተዳደሩ ምክትል ከንቲባ ወርቅአለማው ኮስትሬ ተናግረዋል። እናም በ2018 ከተማዋን ውብ ለማድረግ ከመሰረተ ልማት ስራዎች ውስጥ መንገድ ላይ ትኩረት አድርገን የምንሰራው ጉዳይ ነው ብለዋል።
በተለይ በመሰረተ ልማት አቅርቦት በከተማችን ውስጥ almost በጣም በርካታ ኪሎ ሜትሮችን፣ በተለይ ከ23 ኪሎ ሜትር በላይ የጠጠር መንገዶችን፣ በተመሳሳይ በከተማ ውስጥ የሚያልፉ ትላልቅ የአስፋልት መንገዶችን ጭምር ለመገንባት እና እንደዚሁም የኮሪደር ልማታችን በባለፈው ዓመት ከጀመርንበት ለማስቀጠል ዝግጅት እያደረግን ያለንበት ሁኔታ ነው ያለው።
በ2018 በጀት ዓመት ከ19 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ታቅዶበታልም ብለዋል። ደብረ ብርሃን ያሏትን ጸጋዎች ለመጠቀምና ሁሉንም ስራዎች ባቀደችው ልክ ለማከናወን የከተማዋን ሰላም የማረጋገጥ ስራ የእቅዱ ዋና አካል ነው ብለዋል አቶ ወርቅአለማው ኮስትሬ።
እነዚህን ስራዎች ሁሉ ደግሞ ለመስራት ቅድሚያ የአካባቢያችንን ሰላም የመጠበቅና የማስከበር ስራ ቁልፉ አጀንዳችን ነው በዚህ ዓመት ማለት ነው። ስለዚህ ጎን ለጎን ሰላም የማስፈን፣ ሰላምን የማጽናት ስራዎች እየሰራን ከባለፉት ዓመታት መሻሻሎችም ጭምር ስላሉ ያን መነሻ አድርገን በዋናነት ደግሞ ከተማችንን የመቀየር፣ እንደ ሀገር የሚጠበቅባትን አስተዋጽኦ ከተማችን እንድታደርግ፣ ለክልላችን የሚጠበቅባትን አስተዋጽኦ እንድታደርግ ኃላፊነት ወስዶ ለመስራት ነው።
የትውልድ ቅብብሎሹን የተከተለ አሻራን ለማሻገር ውጤታማ የሚያደርግ የአመራር ጥበብን መከተል ይገባል ሲሉ የአማራ ክልል የርዕሰ መስተዳድር የማህበራዊ ዘርፍ አማካሪ ዶክተር ማተብ ታፈረ ተናገሩ። የ2017 በጀት ዓመት እቅድ አፈጻጸምና የ2018 እቅድ ትውውቅ በደብረ ብርሃን ከተማ እየተካሄደ ነው። ብርቱካን ማሞ ዝርዝር አላት።
2017 በጀት ዓመት እንደ ሰሜን ሸዋ ዞን በርካታ ስኬታማ ተግባራት የተከናወኑበት ዓመት ነበር። ካሉት 29 ተቋማት ውስጥ 25ቱ በአማራ ክልል በነበረው የእውቅና መርሃ ግብር ላይ ደረጃ ይዘው ማጠናቀቅ ችለዋል። ከእነዚህ ተቋማት መካከል የዞኑ ግብርና መምሪያ፣ ገቢዎች መምሪያና ኢንዱስትሪና ኢንቨስትመንት መምሪያ ናቸው። የመምሪያዎቹ ኃላፊዎች በ2018 በጀት ዓመትም ከፍታችንን የሚያስቀጥል ተግባር እንሰራለን ብለዋል።
ለመጣው ውጤት ሁሉም ሰው ድርሻ ነበረው የሚለውን ወስደን፣ ግን ደግሞ ሰሜን ሸዋ በዚህ ችግር መሀል አንደኛ መውጣቱ፣ እነዚህን አዳዲስ ስራዎች ጀምሮ ውጤት ተለክቶባቸው ተሰፍሮባቸው አንደኛ ተብሎ በመውጣቱ እጅግ በጣም ደስ ብሎታል። አጠቃላይ የግብርና አመራርም ባለሙያም ቤተሰብም።
ያው እንደ ክልል በክልል የገቢ አፈጻጸም አንደኛ የሚለው ብቻ ሳይሆን በጣም ከፍተኛ ውጤት ያመጣን ዞኖች ነን። ከዚህ ጋር ተያይዞ እንደ ክልልም ክልሉ ከፍ እንዲል ያቀደው እቅድ የተሻለ ደረጃ ላይ እንዲደርስ አትርፈን ወደ 400 ሚሊየን ብልጫ ሰብስበናል ማለት ነው።
ባለሀብቱ ወደ ዞናችን መጥቶ ያለውን መዋዕለ ንዋይ እንዲያፈስ በኢትዮጵያ ታምርት የንቅናቄ መድረክ ባለሀብቶችን በመጋበዝ እዚያ ላይ በማሳተፍ ዞኑ ላይ ያሉትን ጸጋዎች በማስተዋወቅ ሰፊ ስራ በመስራት በርካታ ባለሀብት ዞናችን ላይ መጥቶ ስራ እየሰራ ያለበት ሁኔታ ነው ያለው ማለት ነው።
2017 በጀት ዓመት አንድነትና አብሮነትን ያጠናከርንበት፣ በግጭት ጊዜ የመምራት ጥበብን የተጎናጸፍንበት፣ በርካታ ተግባራትን የከወንበት ዓመት ነበር። በፓርቲም በፖለቲካ አመራር ሂደታችንም ሰፊ ስራዎችን የሰራንበት ዓመት በመሆኑ እውቅና ማግኘት ችለናል ያሉት የዞኑ ብልጽግና ጽሕፈት ቤት ኃላፊ ኤልያስ አበበ ናቸው።
2017 ባስመዘገብናቸው ድሎች መላ መዋቅራችንን ክብርና ምስጋና ሰጥተናል። እሱን እንደ አቅም እንጠቀማለን። ባጎደልንባቸው ጉዳዮች መግባባት እናደርጋለን። 2018 ደግሞ ከ2017 የላቀ ውጤት በሰላሙም፣ በልማቱም፣ በፓርቲ ስራውም፣ በሁሉም ስራ የተሻለና ከፍ ያለ ውጤት ሰርተን ህዝባችን የምንክስበት አመት ለማድረግ፣ የዞናችን የማንሰራራት አመት እንዲሆን ለማድረግ ከፍተኛ ዝግጅት አድርገን ስራ ጀምረን ነው የተገናኘነው ለማለት ነው።
ነጻ እንቅስቃሴ ባልነበረበት ዓመት በስራ ወዳድነትና አብሮነት ብዙ ስኬቶችን አስመዝግበናል። ያለፈው በጀት ዓመት የቡልጋ ከተማ አስተዳደር ልዩ የኢኮኖሚ ዞን በመሆን ለአምራች ባለሀብቶች ምቹ ሁኔታ የተፈጠረበት፣ የለሚ ናሽናል ሲሚንቶ ፋብሪካ የተመረቀበትና የሲሚንቶ ዋጋ ማረጋጋት የተፈጠረበት ድርብርብ ስኬቶችን ያስመዘገብንበት ዓመት ነበር ያሉት የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ናቸው።
የዞናችን ህዝብ በ2018 ሰላም ይሆንለታል፣ ልማቱን እናረጋግጥለታለን። ለመላው ህዝብ የማስተላልፈው መልእክት መሪ በህዝብ ካልተደገፈ፣ መሪና ህዝብ እጅና ጓንት ሆኖ ካልሄደ፣ መሪ ከውሃ ውስጥ የወጣ አሳ ማለት ነው። ስለሆነም እኛ ህዝባችን በወርደን ቀበሌ ደረጃ ለማስተባበር፣ ለማስተካከል፣ ችግሮቹን ለመፍታት ጥረት እናደርጋለን። ህዝቡ ደግሞ የነበረውን የተለመደ ትብብሩን አጠናክሮ እንዲቀጥልልን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
ከሙስናና ከስንፍና እርስ በርስ ከመጠላለፍ ወጥተን በጋራ ለመቆም የሚያስችል የአመራር ቁመና ሊኖረን ይገባል። የትውልድ ትውልድ ቅብብሎሽን የተከተለ አሻራን ለማሻገር የተለየ የአመራር ጥበብን ልንከተል ይገባል ያሉት ደግሞ የአማራ ክልል ርዕሰ መስተዳደር የማህበራዊ ዶክተር ማተብ ታፈረ ናቸው።
ዘርፍ አማካሪ
2017 የፈጸምናቸው ተግባራት እና 2018 እያሰብናቸው ያሉ ሀሳቦች ትልልቅ ሀሳቦችን እየጀመርን፣ እየፈጸምን፣ እየጨረስን ነበር ወይ የሚለውን በጥልቀት መገምገም አለብን። በቀጣይስ ትልልቅ ሀሳቦችን አቅደናል ወይ? እነዚህን ሀሳቦች በፍጥነት ለመፈጸም ተዘጋጅተናል ወይ? በልህቀት ለማጠናቀቅ ዝግጁነት አለ ወይ የሚለውን ከልባችን በቅንነት በግልጽነት እንድንገመግም ይጠበቃል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን እዚህ ላይ አብቅቷል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።